አሁን የምነግራችሁ ሶስት መሰረታዊ የሆኑ የመማሪያ መንገዶችና ራስን የማበልጸጊያ ሐሳቦች በትክክል ተግባራዊ ማድረግ ከቻላችሁ እናንተን በቀጣዩ ዘመን ላይ ማስቆም የሚችል አንዳች ኃይል የለም። የመጀመሪያው ልትማሩበት የሚገባው ታላቁ የህይወት ትምህርት ቤት የራሳችሁ ሙከራ ነው። ከየትኛውም ነገር አንጻር ብትመለከቱት ወደዚህ ዓለም ስንመጣ ባልተገደበ ምናብና ያልተገደበ ህይወትን በሚኖር ተፈጥሮ ውስጥ ነው። ግን ሁለት መሰረታዊ ነገሮች በህይወታችሁ ውስጥ ላይ እንዳትሞክሩ ሊይዟችሁና ሊገድቧችሁ ይፈልጋሉ። አንደኛው ብሳሳትስ ብላችሁ ትፈራላችሁ። አንድ ሰው እንዴት የራሱን መንገድ እየተጓዘ ሊሳሳት ይችላል? ሰው በመሰረቱ እሳሳታለሁ ብሎ የሚፈራው የሌላን ሰው መንገድ ሲጓዝ እንጂ የራሱን መንገድ ሲጓዝ አይደለም። የሌላ ሰው መንገድ ስትጓዙ ሰውየው ያለበትን መንገድ በአእምሯችሁ ውስጥ አለ። ሰውየው እንዴት እንዳደረገውና እንዴት ሲያደርገው እንደነበረ ያያችሁበት የእይታ ምስል እዚህ ውስጥ ተቀምጧል። ከዛ እናንተ ማድረግ ስትጀምሩ በዛ ልክ አደርገዋለሁ አላደርገውም የሚለው ፍርሃት ውስጥ የስህተት ፍርሃት ይወለዳል እንጂ ማንም ባልሞከረው፣ ማንም አስቦት በማያውቀው፣ በራሳችሁ ዓለምና በራሳችሁ ምናብ ልክ ብቻ በታሰበ ዓለም እየተጓዛችሁ በምን አይነት መንገድና በምን አይነት ጥበብ ነው የቱ ትክክል ሆኖ የእናንተ ስህተት የሚሆነው? ማን የእናንተን አይነት መንገድ ተጉዞ perfection ን ስለሰራ ወይም ደግሞ ትክክለኝነትን ስላቆመ ነው የእናንተ ትንሿ ሙከራ ስህተት ትሆናለች ብላችሁ የምትፈሩት? ሰው እርግጠኛ ሆኜ የምነግራችሁ በሚያደርገው ነገር የስህተት ፍርሃት ካለበት እያደረገው ያለው ነገር የሱ አይደለም፣ የተኮረጀ ነው፣ የተወረሰ ነው። ወይም ደግሞ የሱ መስሎት እያደረገ የሆነ ጥቂት ከሌላ መንገድ ተደባልቆ የመጣ እሱን የማይመስል ማንነት አለ ማለት ነው። እንደዚህ ካልሆነ በቀር በምታደርጉት የትኛውም ነገር ውስጥ የእናንተን መንገድ እያደረጋችሁ የእናንተን ሙከራ እየሰራችሁ ስህተት የሚባል ነገር ሊገለጥ አይችልም። ይህንን ስላችሁ ግን በምናደርጋቸውና በምንሞክራቸው ነገሮች መካከል የሚሰሩና የማይሰሩ መንገዶች አሉ። የሚሰሩት መንገዶች እናንተ ያሰባችሁትንና ልትደርሱበት የተነሳችሁትን ውጤት ከመገንባት አንጻር እንጂ ከመሳሳት አንጻር አይደለም። እኔ ልሰራ ያሰብኩትን ልደርስበት ያሰብኩትን ነገር ከምራመደውና ከምሞክረው ህይወት ውስጥ ላይ አይ ይሄ ይሰራል ይሄ አይሰራም እያልኩኝ እየተማርኩኝ የሆነ እውቀት እየገነባሁ እሄዳለሁ። ግን በጣም አስገራሚ የሚገርመኝ እጅግ ቁጥራቸው ቀላል የማይባሉ የዓለማችን ፈጠራዎች የራሳቸው ሙከራ እያደረጉ ባሉ ሰዎች በስህተታቸው ውስጥ የተፈጠሩ ናቸው። ስህተት የተባሉት በኋላ ሰዎቹ ሲናገሩ ነው እንጂ ስህተት አልነበሩም። አንድን ነገር አስበው እየሰሩ እያለ መካከል ላይ የተፈጠረ ሌላ አንድ reaction፣ ሌላ አንድ መንገድ ያላሰቡትን ፈጠራ ይወልዳል። ያላሰቡትን ነገር ወደዚህ ምድር እንዲመጣ አደረገ። ሰው የራሱን መንገድ እየተጓዘ ሲሄድ ያሰበው ነገር ጋር እንኳን መድረስ ባይችል መንገዱ የሱ ነውና መካከል ላይ ያላሰበው ነገር ተፈጥሮ የሚያስበው ሌላ ነገር ወደ ማግኘት ይሻገራል። ይሄ ካልሆነ ግን በተባላችሁት፣ በተነገራችሁ፣ በተወራላችሁ ነገር እየተጓዛችሁ የእናንተን ውጤት እውን ማድረግ አትችሉም። የስህተት ፍርሃት ካለ በውስጣችሁ በቶሎ መመርመር ያለባችሁ እየሞከራችሁ ያላችሁት ነገር ከዚህ በፊት በሰው የተባለ ነው ወይ? በሰው የተነሳ ነው ወይ? ወይስ ደግሞ የኮረጃችሁት ነው ወይ? የኮረጃችሁት ካልሆነ በምንም አይነት መንገድ በምንም አይነት ስርዓት የስህተት ፍርሃት የሚባል ነገር በእናንተ ውስጥ ላይ ሊጸነስ አይችልም። ትልቁ የህይወት ትምህርት ቤት እዚህ በራሳችሁ ሙከራ ውስጥ ላይ የምታደርጉት ትምህርት ነው። ምክንያቱም ይሄ የተፈጠርንበት ዓለም ነፃ ዓለም ነው። ብዙ ትልልቅ ራዕይና ብዙ ትልልቅ እቅድ ይዘው ተነስተው መንገድ ላይ አቋርጠው የቀሩ ሰዎች የብዙሃኑን ድጋፍ ፈልገው አጠገባቸው ሲመለከቱ ሲያጡት ነው። እንዴት አንተ የራስህን መንገድ እየተጓዝክ እኔ የታውቄው አንተን ልደግፍህ እችላለሁ? ሁልጊዜ ደግሞ በጣም ብልጥ መሆንና ማወቅ ያለባችሁ ነገር በጣም ብዙ ሰው ስለማያውቀውና ስላልተገለጠለት ነገር አይ አላውቀውም፣ ይሄ ነገር ለእኔ አዲስ ነው፣ አንተ ብቻ ነህ መንገዱን እየተከተልከው ያለኸው፣ አላውቀውም፣ ወንድሜ በርታ ብሏችሁ አይሄድም። ሰው የማያውቀውን ነገር አላውቅም ብሎ ትክክለኛው መልስ ከመናገር ይልቅ አይቻልም ብሎ የራሱን የገምጋሚነት መንፈስ አጋብቶባችሁ መሄድ ይቀለዋል።
አላዋቂ ተብሎ መቆጠርን በጣም በመፍራት ውስጥ ላይ ስለምንኖር፣ ደግሞም አላውቀውም ካል የራሳችን ማንነትና ክብር ያንስብን ስለሚመስለን አይቻልም ብለን እንደመድማቸዋለን። ብዙ በዚህ ዓለም ላይ አይቻልም የተባሉ ነገሮች ሰዎች የራሳቸውን ይቻላል ያሉትን ነገር አስጠብቀው ለመቆየት ሲሉ የሚያደርጉት ጥረታቸው ነው። ያልተገለጠ ዓለም በእናንተ ምናብ ውስጥ ላይ ያለ፣ በልባችሁ ብቻ ውስጥ ላይ የሚሰማችሁን ነገር ሌላ ሰው እንዲያደንቅላችሁ የምትጠብቁ ከሆነ፣ በሰዎች አስተያየት የምታስቡትን የምታቆሙና የምትቀጥሉ ከሆነ ምን እያደረጋችሁ መሰላችሁ? በልባችሁ ውስጥ ላይ ያስቀመጣችሁትን ሰው እዩልኝና ቆንጆ ነው ወይም ደግሞ ቆንጆ አይደለም በሉ ብላችሁ የመጠየቅ ያህል ነው። ሁለተኛው እጅግ ወሳኝ ትምህርት ቤት ባይሆንስ ነው። የትኛውም የምትሰሙትን፣ የምታነቡትን፣ የቀረባችሁትን ነገር ሙሉ በሙሉ እስኪ ባይሆንስ ብላችሁ ለጥቂት ቀናት ማሰብ ጀምሩ። ሁሉም ሰው ተቀባይ ነው። እጅግ ጥቂት ሰዎች ግን ይሄ የገባቸው ዓለምን ናኝተውበታል። ብዙ ፈጠራዎች የታሰቡት ከሆነ ከመሬት ላይ ብቅል ብሎ አይደለም። አንዱ ሰው ይመጣና የሆነ ነገር ይናገራል። በጣም ረቂቅ ምልከታ ያላቸው ሰዎች ደግሞ ይነሱና ይሄ ሰው ያለው ነገር ባይሆንስ ብሎ ያስባሉ። ባይሆንስ ብሎ ማሰብ ለምን ይጠቅማል ካላችሁኝ፣ አሉታዊነትን እንድታዳብሩ ለአእምሯችሁ እየመከርኳችሁ አይደለም። አሉታዊነት ሳይሆን ይሄ በህይወት ውስጥ ላይ የሚደረግ እጅግ ሰፊ የምናብ ብልጠት ነው። አንድ ሰው ባይሆንስ ሲል ለምን አልክ ብሎ አእምሮ ይጠይቀዋል ወዲያው። ከዛ ይሄ ሰው ወዴት ነው የሚመለሰው? የማይሆንበትንና የሚሆንበትን መንገድ ለመመዘን መንገድ ማበጀት ይጀምራል። አያችሁ፣ ወዴት ተመለሰ ማለት ነው? የራሱን ዓለም ወደ መስራት ሙከራ። በጣም ከዚህ ዓለም የሚገርማችሁ ነገር ብዙ ነገሮች የሚወለዱት ከባይሆንስ ነው። እንደዚህ ተሰርቷል፣ አይ እንደዛስ ቢሰራ፣ እንደዚህ ነበር የተባለው፣ አይ እንደዛስ ባይሆን። ባይሆን ጥርጣሬ ሳይሆን የእውቀትን ሌላኛውን ክፍል የመመልከት ዝንባሌ ነው። የተነገረውን ሐሳብ የሚቆምበትን ሌላኛውን መልኩን የማወቅ ፍላጎት ነው። እንደዛ ስትኖሩ ምንድነው የሚሆነው? ስኮፓችሁ ያልተገደበ መሆን ይጀምራል። ባይሆንስ ትልቁ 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 የህይወት ትምህርት ቤት ነው። ያገኛችሁትን ሁሉ አትቀበሉ። እናንተ የሆነ ሐሳብ ማጠራቀሚያ የሐሳብ ባንክ አይደላችሁም። ለምን ከሌለው፣ እንዴት ከሌለው የሰው ልጅ የአንድን ነገር ተቃራኒ ጎን ማሰቡ በጣም ጥሩ ነው። ከዛስ ነው የሚላችሁ ብዙ ሰው ሲሰማ፣ እንደዚህ እንደዚህ ከሆነ ከዛስ፣ እንደዛ እንደዛ ሆነ ከዛስ፣ ቀጥሎ ያለውን ለመስማት ነው እንጂ ብዙ ሰው የሚቸኩለው እየተወራው ያለው ነገር ባይሆንስ ብሎ የመጠየቅ ልምድ የለውም። ማንም ሐሳብ ሲነግራችሁ ባይሆንስ ብላችሁ ጠይቁት። ይሄን ጥያቄ ግን ለአእምሯችሁ ጠይቁት። የትኛውም ነገር ሲመጣ ምርጫ ነው። እኔ ከማውቀው ሐሳብ ውስጥ ላይ አሁን የማጋራችሁ ሐሳብ የመረጥኩትን ነው። ያልመረጥኩት ሐሳብ አለ ማለት ነው። የዚህ ሐሳብ ሌላኛ ክፍል ያልመረጥኩት አለ። ባይሆን ስትሉ ያንን ታዩታላችሁ። ያ ደግሞ እኔ ያልመረጥኩት የጌታ ጉዳይ ነው። የተመረጠ ነገር ሁሉ የተሻለ የሚጠቅም አይደለም። የተሻለ የጌታችሁን መነጽር ያሸነፈው ጉዳይ ነው። የእናንተን እይታ በተሻለ ሁኔታ ያሸነፈ ነገር ማለት ግን በዓለም ላይ ያለው የተሻለው የመጨረሻ ማለት አይደለም። አሁን በተለይ በእኛ ሀገር ላይ ስንኖር፣ እንደ ኢትዮጵያ ስንኖር በጣም መጠንቀቅ ያለብን ብዙ ነገር ከባህል ጋር ከልምድ ጋር የተሳሰሩ ናቸው። ሲተሳሰሩ ምንድነው የተደረጉት? ማህበረሰቡ እንዳያፈነግጥ ታሰበና ለምን ብሎ ከጠየቀ ብዙ የሚናድ ነገር ስላለ መሰረቱ እውቀትን በመገደብ ላይ የተሰራ ባህል አለ። እነዛ ባህሎች እንዳይነኩ ስለሚታሰቡ ለመመራመር ለመጠየቅ እድል አይሰጡም። በልባችሁ ግን ባይሆንስ ብላችሁ እነዛን ብታስቧቸው ያው እንደ ንስር ከሁኔታው በላይ፣ እንደ ንስር ከተሰራው የእውቀት ከፍታ ተብሎ ከሚታሰበው ንጽረት በላይ በራችሁ የህይወታችሁን ነገር እውን ማድረግ ትችላላችሁ። ትልቅ እውቀት ያለው እነ ባይሆንስ ቤት ነው። ከዛስ ማለት አቁማችሁ ባይሆንስ ማለት ስትጀምሩ መማር ትጀምራላችሁ። ከዛስ ጉጉት ነው።
ባይሆንስ ግን ያመክንዮ ጥያቄ ነው። የእውቀት ፍለጋ ነው። የጥበብ ኳተና ነው። እስከምትደርሱበት እረፍት የማይሰጥ ትጋት ነው። ከነዚህ ነገሮች ትማራላችሁ እንጂ ሌላው ነገር እኮ ስምምነት ነው። ባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ ሁሉም ነገር ሌላ የተሻለ ሳይንስ እስከተጻፈ ድረስ የማይቀለበሱበት ምንም አይነት መንገድ የለም። እነዚህ ሁሉ መማር አይጠበቅባችሁም። በእናንተ ህይወት አቅጣጫና መስመር ግን ከነገር ሁሉ ባይሆንስ ካላችሁ ቢሆንስ የሚባልላችሁ ሰዎች ወደ መሆን የማደጋችሁ ጉዳይ ጥርጥር የለውም። ሶስተኛው ታላቁ የህይወታችሁ ትምህርት ቤት ከእውቀቶች ሁሉ ማጠቃለያ እናንተ መነሻችሁን መስራት ጀምሩ። የአንድ ነገር የመጨረሻ ሐሳብ ተብሎ የተወራውን ጉዳይ እናንተ ሁልጊዜ የነገሮቹ መነሻ መጀመሪያ አድርጋችሁ ማሰብ ጀምሩ። ብዙ በዚህ ዓለም ላይ የተሰሩ ሐሳቦች unique የሆኑት ከጥቅማቸው አንጻር አይደለም፣ ከ conclusion ኣቸው ወይም ደግሞ ከማጠቃለያቸው አንጻር ነው። ሁልጊዜ በህይወት ውስጥ ላይ ለመማር የፈለገ ሰው ማንም የፈለገውን ሐሳብ ያውራችሁ። እኔ አውርቻችኋለሁ፣ አሁን እያወራኋችሁ ነው። ይህንን ሐሳብ እንደጨረሳችሁ አሃ ህይወት ማለት ለካ እንደዚህ ነው አትበሉ። ይሄንን እንደ መነሻ ተጠቅማችሁ ህይወት እንዴት ናት ብላችሁ ጠይቁ። እኔ ስለ ትምህርት እያወራኋችሁ ነው። ለካ ትምህርት ማለት እንዲህ ነው ብላችሁ ሳትጨርሱ እንደ መነሻ ተጠቅማችሁት ቀጥሎ ያለውን ተጓዙ። በጣም ብልጥ የሆኑ የዚህ ዓለም የክፍለ ዘመናችን ሳይንቲስቶች ምን የማድረግ ባህሪ ያላቸው መሰላችሁ? Citation፣ ከብዙ ዘመኖች መካከል ሀሳቦችን ይመለከታሉ። በዚህ ዘመን እንደዚህ ተብሏል፣ በዚህ ዘመን እንደዚህ ተብሏል፣ በዚያኛው እንደዛ ተብሏል። ከዛስ ከተባለው መካከል እነሱ ምን ያደርጉታል? መነሻ ያደርጉታል። አሁን ምን ሊያደርጋሉ ማለት ነው? እዚህ ከፍ ካለ ነገር ላይ ሌላ አንድ ከፍታ ሲጨምሩ፣ በዚህኛው ከፍታ ላይ ደግሞ ሌላ ሰው ቢጨምር ህይወቱ የሚጓዘው የራሱን ከፍታ ያህል ብቻ ሳይሆን ሰዎች የመጡበትን የሚሊዮን ዘመን እውቀት፣ አስተሳሰብ ፍለጋ ያህል ሌላ ደረጃ ላይ ይደርሳል። ማጠቃለያን አትፍሩ። ማጠቃለያ ማለት ሰውየው ለጻፈው የመጨረሻ መጽሐፍ መዝጊያ ሐሳብ ይሁነው እንጂ የእኔ ህይወት መዝጊያ ማለት አይደለም። የመጨረሻው ቃል የመጨረሻ የሆነው ለተናጋሪው እንጂ ለምንኖረው ህይወት አይደለም። ህይወት ከ border ኡ ከተሰመረው መስመር ውጭ አልፎ የምሰራበት ብዙ ጥበብ አለ። ምክንያቱም ድንበሩ ስምምነት ነው፣ ማጠቃለያ ነው። ሁሉም ማጠቃለያ ሂዳችሁ ፈትሹት። ሰው የሆነ የሆነ ወሬ አውርቷችሁ ወሬውን ሲዘጋ፣ መጽሐፍ አንብባችሁ የመጽሐፉ ሐሳብ ሲጠቀለል፣ የሆነ የሚያስተምር ሰው ትምህርት ሰምታችሁ ስትጨርሱ ብዙ ነገር ፈትሹ። የትኛውም በመጨረሻ ብሎ የሚዘጋ ሰው ሁለት ነገሮችን በማጠቃለያው ውስጥ ያካትታል። የሚቻልበትንና የማይቻልበትን መንገድ። የሱ ሐሳብ ጸንቶ እንዲቆይ የሚያደርገው የሚቻልበትን የእሱን መንገድ ይነግራችሁና የማይቻልበትን መንገድ ደግሞ አስቀምጦላችሁ ያልፋል። ግን ሁልጊዜ ብልጥ ከሆናችሁ፣ ህይወታችሁን መቀየር የምትፈልጉ ከሆነ፣ በዚህ ዓለም ላይ የምንም ነገር ባለጸጋ መሆን የምትፈልጉ ከሆነ አይቻልም የተባሉትን ነገሮች ጠርጥሯቸው። መንገዱን እንደገና ፈትሹት፣ ተጓዙት። ገንዘብ ማገኛ መንገድ፣ እንትን ማገኛ መንገድ፣ ምናምን ማገኛ መንገድ፣ እንዴ ማነው እሱን መንገድ ቀያሽ ያደረገው? እኔ ለእናንተ ማን ነው መንገድ ቀያሽ ያደረገኝ? እንዴ ሚሊየን መንገድ አለ፣ ቢሊየን መንገድ አለ። ዓለም ያልታሰበችበት ነፍ መንገድ በፊት ለፊታችሁ አለ። ማሰብና ራሳችሁን ማስተማር ከቻላችሁ የሚቻልበት መንገድ በፊታችሁ አለ። የማይቻልበትን መንገድ ግን ጠርጥሩት። ይህ አቢሲኒያ ኢምፓክት ነው። ቀጣይ ምን እንደሚሆን ታውቃላችሁ? አፍሪካና አፍሪካዊነት ያሸንፋል።